ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ ስለ ተማሪ ቤት፣ ስለ ትምህርት፣ ስለ ተማሪ እንዲሁም ደግሞ ስለ ወላጅ ልናወራ ነው። ያው ጊዜው እንደሚታወቀው ከዚህ ከኮሮና ቫይረስ በኋላ ተማሪ ቤቶች የተከፈቱበት ጊዜ ነው። በዚህ ጊዜ ደግሞ አብረው ከትምህርት ጋር መርጃ የሚሆኑ፣ ትምህርትን የሚያግዙ ነገሮች በተለያየ መልኩ ይመጣሉ። ስለዛ ጉዳይ እናነሳለን። ጂኒየስ አስጠኚዎች ድርጅት የሚባል ከዚሁ ከትምህርት ጋር፣ ከማስጠናት ጋር፣ ከቤተሰብ ጋር፣ ከተማሪዎች ጋር የተያያዘ ትምህርት ላይ የሚሰራ ድርጅት አለ። ጂኒየስ አስጠኚዎች ድርጅት እንግዲህ ተማሪዎች ለትምህርት ከተነሳሱ በኋላ ወይም ደግሞ ተማሪዎች ትምህርትን ከጀመሩ በኋላ የሚያግዝ ነው። ከመደበኛው ትምህርት በኋላ ጋሻ የሚሆን ነው። የዚሁ ድርጅት ተጠሪ የሆኑት አቶ ግርማ ወንድራድ አጠገባችን ይገኛሉ። ከእሳቸው ጋር ስለ ድርጅቱ ስራና ስለ ተስፋው አብረን እናወጋለን። በቅድሚያ አቶ ግርማ እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
ስለ ትምህርት ማውራት ትልቅ ስሜት ያለው ይመስለኛል። ምክንያቱም ሰውን ሰው የሚያደርገው ትምህርት ነውና ሰው ከሰውነቱ ባሻገር፣ ከመተንፈስ፣ ከመብላት፣ ከመጠጣት፣ ከህልውናው ባሻገር መሰረቱ ትምህርት ነውና በጣም ደስ ብሎኛል። እኔ እርሶስ?
በጣም አመሰግናለሁ። እርሶም ብለህ ስለጠራኝ ደስ ይለኛል። አንተ ብትለኝ ደስ ይለኛል።
መልካም።
እንግዲህ መማር ያስከብራል፣ ሀገርንም ያኮራል። ይህንንም እድል ሰጥታችሁን ጊዜያችሁን ሰውታችሁም ይህንን ለማዘጋጀት ስለጠራችሁን በጣም እናመሰግናለን። እንግዲህ እንደምታውቁት በኢትዮጵያ ውስጥ የመማርና የማስተማር ሂደቱ ብዙ አይነት ተግዳሮት አለው የራሱ። ያንን ተግዳሮት እንዴት እንፈተዋለን በሚል መሰረት ነው እችን ትንሽ ፕሮግራም ያዘጋጀ ነው።
መልካም። እንግዲህ ወደ ዋናው ጉዳይ ከመግባታችን በፊት እንደርደር ብዬ ነው አቶ ግርማ። እንግዲህ የጂኒየስ አስጠኚዎች ድርጅት፣ አንተ የድርጅቱ ተጠሪ ነህ። ጂኒየስ አስጠኚዎች ድርጅት ለምን ተመሰረተ? መነሻ ዓላማውን ስናውቀው።
እንግዲህ መነሻው ዓላማ እንደሚታወቀው ኢትዮጵያ ውስጥ ትምህርት ከገባ ጀምሮ ቅድምም እንደገለጽኩት ብዙ ተግዳሮቶች አሉ። ለምን ሁላችንም ተማሪዎች ሆነን ነው እዚህ የደረስነው። ስንማርም እያንዳንዱ ግለሰብም ቤተሰብም ቢሆን የራሱ ችግር አለው። ለምሳሌ እንግሊዝኛን ቋንቋን የማጥናት፣ አማርኛ ራሱ የራሱ ዘይቤ ስላለው አማርኛን በትክክል መጠን ማጥናት ያስፈልግ። Even ግዕዝም ዳዊትም የደገምንም ሰዎችም ብንሆን ወደ ሌላ ትምህርቶች ስንሄድ ለምሳሌ ፊዚክስን ብናይ፣ ኬሚስትሪን ብናይ እዛ ላይ ትልቅ ችግሮች አሉ። ለምን ገረፍ ገረፍ ከሆነ በኋላም ትክክለኛውን ዜጋ ማፍራት ስለማንችል ትክክለኛውን አስጠኚዎች ካሁኑ በእኛ በኩል ቢመጡ ለቤተሰቦች ይረዳል በሚል ሀሳብ ነው ይህንን ያዘጋጀ ነው ማለት ነው።
አስጠኚ ይፈልጋሉ የሚል ማስታወቂያ እንሰማለን። እንግዲህ ይሄን እናንተ አዘምናችሁት ነው የመጣችሁት እና በምን መልኩ ነው ልታዘምኑት የቻላችሁት? እስኪ እሱ ላይ ነው።
እንግዲህ የመማር ማስተማር ተቋማት ስንገመግም የተረዳነው ነገሮች አሉ። በየዓመቱ የሚመረቅ ብዙ ሰው አለ፣ ግን የስራ አጥ ቁጥር ከፍተኛ ነው። እንዲሁም የብቃት ጉዳይን ብትመለከት በጣም ችግር አለ ብቃት ላይ። ለምን እያመረትን ያለነው ብዛት ነው እንጂ quality ወይም ጥራትን አይደለም። ስለዚህ ያንን ተመስርተን የተለያዩ ትልልቅ ድርጅቶችን ላይ ምልከታ ሰርተን ነበር። ይሄ ምልከታ እንደ marketing እና research study ዎች ናቸው። ያንን ስናደርግ ብዙ በእኛ ይሄ የኛ አስተሳሰብ ነው። ብዙ ችግሮችን ስላየን እስቲ ለምን አስጠኚዎችን ወይም አስተማሪዎችን ከስራ ሰዓት ውጪ ሰብስበን ወደዚህ ወደኛ ድርጅት አምጥተን ወደ ተለያዩ ክፍለ ከተሞች ለማሰማራት ነው ያሰብነው።
የማዘመኑንስ ነገር በምን መልክ ነው ያያችሁት?
እንግዲህ ማዘመኑ አሁን ቅድምም አንተ በመግቢያ ላይ ጀምረው ነበረና የዚህ የኮቪድ ነገር ስላለ የእኛ ድርጅት website አለው። Even በ website መከታተል ይቻላል ስለ አስተማሪዎችና ትምህርቱንም ወደፊት አስበናል ለመስጠት ችግር ካለ በእኛው platform ተጠቅሞ ያንን ለመስጠት አስበናል። አሁን ግን አስጠኚዎቹን ነው እያቀረብን። ለምን እነዚህ አስጠኚዎች የኮቪድ test ስላላቸው ምንም ችግር ስለማይኖር ሲያስተምሩም ወይም ሲያስጠኑም ርቀታቸውን ይጠብቃሉ፣ ማስካቸውን ያደርጋሉ፣ ሳኒታይዘር አድርገው ርቀት ጠብቀው ቢያንስ 2 ሜትር ስለተባለ በዛ በዛ ነው የምናደርገው።
አንድ ተማሪ በምን መልኩ ነው መመዝገብ ያለበት? ሂደቶቹን እስቲ አብረን እናያቸው።
ከላይ ጀምሮ ቀን አለው፣ የተማሪው ስም አለ፣ እድሜው አለ፣ grade እንግዲህ በአመት መጨረሻ ባለፈው አመት ስንት ነው cumulative average የነበረው እና ትምህርት ቤቱ የት ትምህርት ቤት ነበር የሚማረው። ይህንን እናደርግና እዚህ ላይ የተማረው አሁን ለምሳሌ ስምንትም subject፣ አሁን ብዙ ጊዜ ስምንት subject ነው የሚማሩት ወይም ስምንት ክፍሎች እናነጻጽርና የትኛው ላይ ነው ያነሰው ይሄ ወጣት ተማሪ፣ ያንን እንመለከትና ከወላጅ ጋር ተመካክረን ታች እንደምታዩት favorite subject፣ አሁን ለምሳሌ እኔ ልጅ ሆኜ ለመግለጽ እንግሊዝኛ እወድ ነበር፣ maths እወድ ነበር እና እንደዛ እንደዛ አሁን least favorite፣ አሁን እንግዲህ least favorite የተባለው ይሄ ልጅ ለምንድን ነው ያንን ትምህርት የምንጠላው? ከዛ ደግሞ መጨረሻ what he wants to become ይላል። ምንድን ነው ይሄ ልጅ ወደፊት እንግዲህ ሁሉም ሰው ራዕይ አለው። ወደፊት ምን መሆን ይፈልጋል? ፓይለት፣ ዶክተር፣ ያው እንደምን ብዙ ያ ነገር ስላለ ይሄንን እንጽፋለን። ከዛ ደግሞ possible threats ይላል። እዚህ ታች possible threats ማለት ምን አይነት ልጁ ላይ ከቤተሰብ ጋር ተማክረን ችግር አለው፣ ይህን ልጅ እንዴት አድርገን ልንረዳው እንችላለን። ይህን possible threats ደግሞ የምንፈታው የእኛ አስጠኞች መካከል በስነ ልቦና ባለሙያዎች አሉ። እነሱን በመጠቀም ያሉትን ችግሮች እንወጣለን ማለት ነው። ከዛ ደግሞ ideal future for ምንድን ነው ለወደፊት እውነትም ይሄ ልጅ ፓይለት መሆን የሚፈልገው እነዚህ class ኦች ጥሩ ሆነዋል፣ ወደ ፓይለትነት ያስኬዱታል፣ ፊዚክስ ላይ ጥሩ ነው፣ maths ላይ ጥሩ ነው በሚለው ከዛ additional commentary አድርገን የ tutor ኡ ፊርማ እዛ ይኖራል፣ የአስጠኚው ማለት ነው። ከዛ ደግሞ parent signature የወላጅ ፊርማ ደግሞ በወዲኛው ጎን ይሆናል ማለት ነው። እችኛዋ ፎርም ማለት ነች።
እስቲ ወደ ሌላው ደግሞ እናምራ። እንግዲህ አንድ ተማሪ በዚህ ፎርም ተመዘገበ። ቀጣዩ ሂደትስ ምንድን ነው የሚሆነው ከተመዘገበ በኋላ?
እንግዲህ የመጀመሪያ መደበኛ የሆነውን ማስጠናት ይኖራል። ከዛ በተጨማሪ ያዘጋጀናቸው ወደ እዚህ እንትኑ ላይ ማየት ይቻላል ወደ 70,000 በላይ የሆኑ ጥያቄዎች አሉ። ከእነዚህ በተጨማሪ ደግሞ ከ5,000 በላይ እኛ የከፈልንባቸው በነፃ በኢንተርኔት ላይ ሊገኙ የማይችሉ documentary ዎች አሉ። እነዚህ documentary ዎች ለተማሪው በየ unit ይኖረዋል እና ያ unit ኡ ክለሳ አለው። ስለዚህ ለዛ ለክለሳው ይረዳዋል ማለት ነው። ይህንን የእኛን አገልግሎት ሲያገኙ በነፃ እንሰጣለን። ከዛ በተጨማሪ ደግሞ ወርሃዊ የሆነ ፈተና አለን። ያ ፈተና አስጠኚው የማስጠናት ብቃቱ ምን ያህል እንደሆነ ለልጁም ፈተናም ሲሰጠው አስጠኚውም ይገመገማል ማለት ነው። በዚህ መሰረት ከተመዘገበ በኋላ እንደዚህ እንደዚህ አይነት ነገሮች በእኛ በዚህ በድርጅቱ በኩል ይካሄዳል ማለት ነው።
ወደ ሌሎቹ ጥያቄዎች እስቲ እንለፍ። እንግዲህ አስጠኚዎቹን በምን መልክ ነው የምትቆጣጠሩት?
ጥሩ ጥያቄ ነው ዮናስ። ምንድን ነው አስጠኚ attendance አለው። ስለዚህ መጀመሪያ ለምሳሌ አንድ ወላጅ ያን አስጠኛ ቢፈልግ ሴትም ትሁን ወንድ ለእኛ ድርጅት እኛ ነን የምንልከው። አንድ ነገር እንግዲህ ሰዎች ነን፣ ብዙ ነገር ሊያጋጥም ይችላል። ልንታመም እንችላለን፣ ቤተሰብ ሀዘን ሊያጋጥም ይችላል እና ሁልጊዜ backup tutor አለን። ሁልጊዜ ተጨማሪ አሁን ያ አስጠኝ ቢቀር ሁልጊዜ backup አስጠኞች አሉን። ልክ እንደ ፈጥኖ ደራሽ ማለት ይችላል። አሁን ለምሳሌ አንድ ወታደር ቢቀርብህ ያኛውን የምተካበት ነገሮች ስላሉ ይህን ነገር እያደረግን ደግሞ በተጨማሪ ወርሃዊ የሆነ አስተያየትና ግምገማ አለን ከአስተማሪዎቹ ወይም ከአስጠኞቹ ጋር። ያንን እያደረግን ነው በቢሮችን ውስጥ ይህንን ስራ ለማካሄድ ያሰብነው ማለት ነው።
አስጠኚዎቹ በምን መስፈርት ነው የሚመረጡት? ምናልባት እንደው መነሻ ስገምት መምህራን ይመስሉኛል። እንግዲህ ምናልባት ከመምህርነት ሙያ ውጭም ያሉ ፍላጎቱ ያላቸው ሰዎችም ሊካተቱበት ይችላሉ ብዬ አስባለሁ።
ትክክል፣ መምህራን።
እስቲ ንገሩን።
ጥሩ ጥያቄ ነው ዮናስ። ምንድን ነው እኛ ያተኮርነው መደበኛ አስተማሪዎች ላይ ነው። አንደኛ ይሄኛው ስራ ፈጠራ ነው ብለን ነው የምናስበው። ለእኛ ድርጅት ስራ ይፈጥራል። ለምን አንደኛ ያን አስተማሪ ይህንን ነገር ብናደርግለት ከዛም ትምህርት ቤት አይፈልስም። አሁን እንደምታውቁት ብዙ የአስተማሪዎች ፍልሰት አለ። ለምን በክፍያ በምን። ስለዚህ at least ያንን ጥሩ ነገር ካገኘ ያችንም የዛችንም ደሞዝ ያገኛል፣ ከእኛም የሚያገኘውን ያገኛል። ወደፊት እንራመዳለን አብረን ማለት ነው።
ስለዚህ መምህራን ሊሆኑ ይችላሉ። በአብዛኛው መምህራን
መምህራን ላይ ነው ያተኮርነው። ግን ቅድም አንተ እንዳልከው ማንም ሰው ብቃት አለኝ፣ እኔ በዚህ አይነት ክህሎት አለኝ፣ እንግሊዝኛ ላይ perfect ነኝ፣ እንግሊዝኛ ማስጠናት እችላለሁ፣ ወይም ሌላም ሌላም ነገር ላይ፣ ለምሳሌ ልጆች እንግዲህ እኛ አሁን ትምህርት ላይ ነው ያተኮርነው፣ ግን ስፖርት የሚችሉ ሰዎች አሉ፣ basketball ማስጠናት የሚችሉ አሉ፣ እግር ኳስ ሊኖር ይችላል። ግን አሁን ኮቪድ ስለሆነ more ያተኮርነው እኛ ልጆችን በዚህ በወረርሽኙ ከትምህርትም እንዳይርቁና በሌላ በሌላም ነገር እንዳይታለሉና ወደ ሌላ ሱስም ገብተው በሌላ ነገር እንዳይጠመዱ ትምህርት ላይ ነው። ለምን ዜጋን የመቅረጽ ላይ ነው ጨዋታችን ማለት ነው።
ቤት ለቤት የሚያስጠኑ መምህራንን አንድ ወላጅ ወደ ቤቱ ሲጋብዝ ወይም ሲጠራ ልጁን ብቻ ሳይሆን ቤቱንም ከፍቶ ነው። ስለዚህ ከደህንነት አንጻር ምንድን ነው የታሰበው ነገር?
አስጠኚዎቻችን በሙሉ መልካም ስብዕናና ከጥሩ ስነ ምግባር የተላበሱ ሰዎች ናቸው እኛ ጋር ያሉት። ለምን already የአስጠኞቹን background check አድርገን ነው። Background check ማለት ያው ከወንጀል ጋርም ሊያያዝ ይችላል እና ሰው እንግዲህ አታውቅም፣ አንዳንዴ ዶሴም document ም ሲያመጣልህ እከሌ ነኝ ብሎ ይመጣል። ግን ያንን የማጣራት ሂደት በእኛ በኩል እናካሄዳለን። በዛ በዛ መሰረት እያንዳንዶቹ አስጠኞች አንደኛ ቋሚ አድራሻ አላቸው፣ ከዛም ጋር ተያያዥ አላቸው፣ ህጋዊ ዋስትና ያቀርባሉ ለእኛ ማለት ነው። ከዛ ደግሞ ሌላ በተጨማሪ ድርጅቱ ላይ አንዳንድ ሌላ ችግር ቢመጣ የራሳችን ጠበቆች አሉን እና ለማንኛው ለሚያስፈልግ ነገር በማንኛውም ሰዓት እኛ ዝግጁ ነን ለማለት ነው።
ዋስትና አለው፣ አታስቡ ነው።
አታስቡ ነው።
ይሄ ለወላጆች ትልቅ እረፍት ይመስለኛል። በእርግጥ መምህራን በእንደዚህ አይነት ነገር ምንም ችግር የለባቸውም። 100% ባይሆንም ግን በዚህ አይነት ጉዳይ መምህራን አይታሙም። ይሄ እርግጥ ነው፣ ትክክል ነው። ግን ደግሞ የበለጠ ቤተሰብ confidence እንዲኖረው ምንም እንዳያስብ ማድረግ ያስፈልጋል። ከዛ አንጻር ብዬ ነው ይሄንን ያነሳሁት። እናንተም በጥሩ ሁኔታ ነው የተዘጋጃችሁት። መልካም፣ እንግዲህ ትልቁ ነገር የሚመስለኝ ሌላው የስነ ልቦና ዝግጅት ያስፈልጋል። በሁለት መልኩ ከእናንተም ከድርጅቱም የስነ ልቦና ሁኔታ የሚያስፈልግ ይመስለኛል። ወደ ቤትም ሄደው መምህራን ሲያስጠኑ ለተማሪዎቹ እንዲሁም ደግሞ ለወላጆች የስነ ልቦና ነገር ዝግጅት የሚያስፈልግ ይመስለኛል እና በተለይ ከትምህርቱን ከሚወስደው ተማሪ አንጻር ምን የስነ ልቦና ዝግጅት ማድረግ አለበት ብላችሁ ትመክራላችሁ?
እንግዲህ ዮናስ በጣም ጥሩ ጥሩ ጥያቄዎች ነው እየጠየቀኝ ያለው፣ ደስ ይላል። ያው ዋናው ዓላማ ከትምህርት ጎን ለጎን ማስኬድ ያለብን ለሀገር መልካም ዜጋን ማፍራት ነው። ለምን መልካም ዜጋ ሲፈጠር እና ሲኖር ሀገር ጥሩ ትሆናለች። ለምን የተማረ ዜጋ ነው የሚኖረው፣ የተማረ ዜጋ ነው የሚሰራላት። Not አሁን እኛ እኔ እናንተ እንግዲህ እያወራን ያለው በአማርኛ ቋንቋችን ላይ ነው። ግን አንድን ግለሰብ ሌሎችንም ቋንቋዎች ቢችል የሚጠቅመው መጀመሪያ ራሱን ይጠቅማል፣ ሁለተኛ ሀገሩን ነው የሚጠቅመው። ስለዚህ እንደዚህ እንደዚህ አይነት ነገሮች ስላሉ ሌላ ደግሞ ይህን ነገር ስናደርግ ቴክኖሎጂ አለ። አሁን ቴክኖሎጂ ሁለት ነገር ነው፣ ሊጠቅምም ይችላል፣ ሊጎዳም ይችላል። ስለዚህ እነዚህ ልጆች አሁን ብዙ ጊዜ በ website ላይ ስለሆነ እንትኑ ወዳልሆነ ነገር ውስጥ እንዳይገቡ ጥንቃቄ ማድረግ አለብን። ሌላ ደግሞ የሱስ ነገሮች አሉ። የተለያዩ ሱሶች ላይ እንዳይጠመዱም ይህን ነገር ክትትል እናደርጋለን እና በትምህርታቸው ደግሞ ውጤታማ የሆኑ ዘንድ ልምድ ባላቸው ሙያዎች ሙያተኞች ስለሆነ የተመረቁ ባለሙያዎች ስለሆኑ ነፃ ምክክር አገልግሎትም ስለምንሰጥ ማንኛውም ቅድም እንደገለጽኩልህ ፎርሙ ላይ ስነ ልቦና አሁን አንዳንድ threat ወይም ችግር ቢኖር ስነ ልቦና ቀውስም ቢሆን ችግርም ላለባቸው ልጆች መፍትሄ ይኖራል ብለን እናስባለን።
መልካም፣ እንግዲህ እነዚህ አይነት ሀሳቦችን ከተለዋወጥን ዘንዳ አሁን ጥሩ ጊዜ ነው የመጣችሁበት ሰዓት፣ ትምህርት ቤት የተከፈተበት ጊዜ ነው። ተማሪዎች ለረጅም ጊዜ በዚህ በኮቪዱ ምክንያት ቤት ያሳለፉበት ጊዜ ነው። ቤት ሲያሳልፉ ከትምህርት ርቀዋል ማለት ነው በአንድም በሌላ።
ትክክል።
ስለዚህ አሁን ወላጆች እናንተ በጣም የሚፈልጉበት ጊዜ ነውና የት ነው የምትገኙት? አድራሻቸውን ብትነግሩ ነው።
አድራሻችን መገናኛ ቤተልሔም ፕላዛ አራተኛ ፎቅ የቢሮ ቁጥር 410 ላይ እንገኛለን። ስልኮችም ስላሉን ተንቀሳቃሽ ስልኮች አሉን፣ 0947 47 30 30 እና 0993 63 92 22 ላይ ብትደውሉልን በዛም መገኘት እንችላለን። እንዲሁም ድረገጻችን ወይም website ኣችን www.geniustuitions.com ይባላል። በእነዚህ እንገኛለን።
መልካም አቶ ግርማ፣ እንግዲህ ሀሳቦች ላይ የተለያዩ ነገሮች አንስተናል። ለወላጆችም በምን መልክ እናንተ ማግኘት እንደሚችሉ፣ ማግኘት ብቻ ሳይሆን እናንተን ካገኙ በኋላ በምን መልክ መጠቀም እንደሚችሉ ሀሳቦችን ተለዋውጠናል። መልካም፣ የቀረ ሀሳብ ካለ ይጨምሩልና በዛ እናጠናቅቅ።
እንግዲህ ምንም የቀረ ሀሳብ የለም። በአንተ በኩል ጥሩ ጥሩ ጥያቄዎችም ስለመጡልን እኛም በጣም ደስተኞች ነን። እንግዲህ የእኛን አገልግሎት እንድትጠቀሙ እንጠይቃለን በአክብሮት።
መልካም። እንግዲህ በቅዳሜ ከሰዓት እንግዳችን ስለ ተማሪ ቤት ተጨዋውተናል። በተለይ በዚህ ጊዜ ለተማሪዎች ትምህርት የተከፈተበት ጊዜ ስለሆነ ተጨማሪ እውቀት የሚያገኙበት የተለያዩ ነገሮች ይጠበቃሉ፣ ይፈለጋሉ። ወላጆችም በዚህ ላይ አተኩራችሁ የሰራችሁ እንደሆነ እናውቃለን እና የጂኒየስ አስጠኚዎች የድርጅቱ ተጠሪ የሆኑት አቶ ግርማ ወንድራድ ጋር ያደረግነው ቆይታ ይህን ይመስላል። እንግዲህ በአድራሻቸው የምትፈልጓቸው ታገኟቸው ዘንድ መልእክታችን ይድረሳችሁ። ቅዳሜ ከሰዓት ይቀጥላል። አብረን እንቆይ።